መርካቶ ቲዩብ። ጤና ይስጥልን ተመልካቾቻችን፣ ይህ መርካቶ ቲዩብ ነው። በዚህ ቻናል በሀገራችን ያለውን የገበያ ሁኔታ እየዳሰስን ሲሆን ወደፊትም እንቀጥላለን። በመርካቶ ቲዩብ የማይነካ የማይዳሰስ የለም። ከትንሿ የቤት ዕቃ አንስቶ እስከ ሪል ስቴት ድረስ እናስቃኞታለን። በሚቀጥለው ቪዲዮ እንድናካትሎ የሚፈልጉትን ማንኛውም ነገር በ comment ያሳውቁን። የጄኔሬተር ዋጋ ዝርዝር ይዘንሎት ቀርበናል። መልካም ቆይታ።
እሺ፣ ሰላም ዋልሽ እናት።
እግዚአብሔር ይመስገን።
ስምሽን ማን ልበል?
አዳነች።
እሺ አዳነች፣ ዛሬ ጄኔሬተር እና የተለያዩ compressor ኦችን ይዘሽ አይቻለሁ እዚህ ጋር። እስቲ ስለ ከጄኔሬተሩ ጀምረሽ አስረጅን።
እሺ፣ ያኛው 5 ኪሎ ዋት ነው፣ ኮተር ይባላል። እሱም ያው ሙሉ percent copper ነው። ዋጋው 34 ሺህ ብር።
እሺ፣ አሁን በዋት ሲለያዩ የሚያመነጩት ኃይል ይለያያል አይደል?
አዎ።
እነሱን ምን ላይ ልንጠቀምባቸው እንችላለን የሚለውንም በዛውም difference ኣቸውን እየነገርሽኝ።
ያው እንግዲህ ጀነሬተሩ የምትጠቀም 5 ኪሎ ዋት ከሆነ አንተ የምትጠቀምባቸውን ዋቶች እንዳሉ ቤት ውስጥ ያሉ ዋቶችን ወይንም ሌላ ሌላ መሳሪያዎችን አንድ ላይ ትሰበስባለህ፣ ዋታቸውን ማለት ነው።
Okay። አሁን እንደዚህ ማለት አትችይም። እስከዚህ ይሄን ያህል ድረስ ማንቀሳቀስ ይችላል፣ ይሄን ያህል ድረስ ማንቀሳቀስ አይችልም እያልሽ መለየት አይቻልም?
እንደዛ የእንትኑ ይለያያል። የጀነሬተሮች ያው ያ ሰው የሚፈልገው ጀነሬተር ዋታቸው እቤት ውስጥ ያሉትን እቃ ያሉት መሳሪያዎች አንድ ላይ ደምሮ ከዛ ዋት በላይ ነው መግዛት የሚችለው።
Okay።
ለዛ እንዲህ ነው ማለት ነው።
እሺ፣ ያኛው ስንት አልሽኝ ዋጋውን ዳር ላይ ያለው?
34 ሺህ።
34 ሺህ ብር። መካከለኛ ነው ያ ትልቁ ነው እዚህ ያለው?
መካከለኛ ነው።
መካከለኛ።
ትልቁ እኛ ጋር ያለው ይሄኛው ነው። 7 ኪሎ ዋት፣ 8 ኪሎ ዋት።
Okay፣ የምን ሀገር ምርት ነው አልሽኝ? ያኛው የቻይና ነው።
ቻይና ናቸው።
በሌላ ሀገር ምርት አለ ያ?
ሌላ ሀገር ምርት ሊኖር ይችላል፣ እኛ ጋር የለም።
እሺ፣ ይሄኛውስ?
ይሄኛውም ያው ነው፣ ግን ኪሎዋቱ ከፍተኛ ነው። 8 ኪሎዋት ነው። 8 ኪሎዋት ተብሎ 8 ኪሎዋት አያወጣም። 7.5 ነው የሚያመነጨው። እሱ 47 ሺህ ብር ነው። እና አዎ እንትናቸውም አንድ አይነት ነው ማለት ነው።
እሺ፣ እዚህ ጋር የማያት ነገርስ?
እችኛዋ ጀነሬተር ናት። ያው ዲዝል ናት እቺ። እነዚህ አሁን ቤንዚሎች ናቸው።
እስካሁን ያየናቸው
እስካሁን ያየናቸው ቤንዚል ናቸው።
ቫክሰን ጀምሮ ማለት ነው።
አዎ ከቫክሰን ጀምሮ። እችኛዋ ዲዝል ጀነሬተር ናት። 4000 ዋት ትባላለች። የምታመነጨው ግን 3.5 ድረስ ነው። እና በዲዝል ነው የሚሰራ። ፋየርማን ማለት ደግሞ በጣም በቻይና የታወቀ brand ማለት ነው።
እሺ፣ ስንት ይባላሉ እነዚህ ዋጋቸው?
ይህ 30 ሺህ ብር።
ያኛው 30 ሺህ ብር ማለት ነው። እሺ፣ በዚህ በኩል የምናየው ደግሞ አንድ አይነት ናቸው።
አንድ ናቸው። አንድ አይነት ናቸው።
በዛ ጥግ ያለውስ?
እቺ ራቶ ናት።
ራቶ ምንድን ነው? እሱም ጄኔሬተር ነው።
ጀነሬተር no እሷ አዎ እችኛዋ 7500 ነው። ያው 7500 ተብሎ ሞዴሉ ላዩ ላይ ይጻፋል እንጂ 7500 አመነጭ።
7000 ማለት በዋቱ ነው።
ዋቱ ነው፣ ዋቱ 7500 ነው። ግን ሊያመነጭ የሚችለው እስከ 6.5 ድረስ ነው። ዋጋው 44 ሺህ ብር ነው።
44 ሺህ ብር። እሺ፣ ይሄም የቻይና ምርት ነው።
አዎ ቻይና ናቸው ሁሉም ያሉት ማለት ነው። እሺ፣ ይሄ ቫክሰን ጀነሬተር ይባላል።
ይችኛዋ ማለት ነው።
አዎ እሱ ቫክሰን ጀነሬተር ነው። 3 ኪሎ ዋት ነው። ሙሉ copper ነው። 100% copper ነው።
ከ copper ነው የተሰራው ማለት ነው።
አዎ በ copper ነው የተሰራው።
እሺ።
እና ያው ስሪቱ ቻይና ነው። ቻይናም ቢሆን አንደኛ፣ ሁለተኛ፣ ሶስተኛ አለው። ይሄኛው አንደኛ ነው ማለት ያው copper ማለት በጣም በጥሩ product የተሰራ ነው። ዋጋው 18 ሺህ ብር ነው።
ይሄኛው አሁን አንደኛ ደረጃ ነው ብለሽኛል። ሁለተኛና ሶስተኛ ሲሆኑ ስንት ዋጋ?
ሁለተኛና ሶስተኛ ሲሆን በዋጋው ይቀንሳል። እስከ 10 ሺህ እስከ 8 ሺህ ምናምን ሊገኝ ይችላል በዚሁ brand ማለት ነው።
ቆይ አሁን 8,000 እና 10,000 ያልሽኝ ሁለተኛው አሁን በስንት ይሆናል?
ሁለተኛው እስከ 10 ሺህ ብር ድረስ ይሆናል።
ሁለተኛ 10,000፣ ሶስተኛ ደረጃ ያልሽኝ?
ሁለተኛው እስከ 8 እስከ 5 ድረስ ይገኛል። ከ8 እስከ 5።
እሺ፣ ቀጥሎ የማየው አንድ አይነት ነው።
አይነት ናቸው። አንድ አይነት ናቸው። አንድ አይነት brand ናቸው። ያኛው water pump ነው። Water pump ኮሽን የሚባል አለ። ሁለት አይነት ነው ያለው። ሮቢን ኮሽን የሚባልና ጃፓን ነው። አንዱ ደግሞ ሮቢን ኮሽን ሆኖ ቻይና አለ። ዋጋቸው ይለያያል። ይሄ ሮቢን ኮሽን የሚባለው original ኡ 3 ኢንች ከሆነ 16 ሺህ ብር ነው።
2 ኢንች ከሆነ 14,000 ብር ነው። በቻይናው ደግሞ ይቀንሳል። በቻይናው 2 ኢንቹ 8,000 ብር ነው። No, 3 ኢንቹ 8,000 ብር ነው። 2 ኢንቹ 6,000 ብር ነው። እንትናቸው አንድ ነው ያው ማርካቸው፣ ነገር ግን እንትና brand ኣቸው ይለያያል። ጃፓን እና ቻይና ማለት ነው።
Okay፣ አሁን ኢንች፣ 2 ኢንች፣ 3 ኢንች የምትይው ነገር?
2 ኢንች ማለት ያኛው ነው። 3 ኢንች ማለት
Okay፣ size ኣቸው ልዩነት ነው። ቀጥሎ ያለው?
አዎ፣ የ size ኣቸው ልዩነት አለው። እነሱ ማለት ናቸው።
እሺ፣ ከስር የማያቸውም አንድ አይነት ናቸው።
እነሱ አንድ አይነት ናቸው። እዚህ ጋር ደግሞ ጀነሬተሮች አሉ በኪሎዋት የሚለያዩ።
ታች ጋር ማለት ነው።
አዎ፣ ታች።
እሺ፣ እነዚህን ምርቶች አሁን የሚያይ ተመልካች ማለት ነው በምን አድራሻ ሊያገኛችሁ ይችላል?
ዩኒቨርሳል መርከንታይል PLC እዛ አሮጌ ፖስታ ቤት አካባቢ ማግኘት ትችላላችሁ። ፒያሳ አሮጌ ፖስታ ቤት አካባቢ ዩኒቨርሳል መርከንታይል PLC ይባላል። ስልክ ቁጥራችን 0111 55 83 87 ነው። በዚህ አድራሻ ማግኘት ትችላላችሁ።
ክፍለ ሀገር ላሉ ሰዎች እንዴት ነው የምታደርሱት? ይህን ነገር ፈልጎ ግን እዚህ አዲስ አበባ ላልሆነ ሰው?
ያው ራሳቸው መጥተው አይተው ይወስዳሉ። ያለበለዛ ግን አድርሱልን ካሉ ደግሞ እኛም እናድርስላቸዋለን እዚሁ ከተማ ውስጥ ከሆነ ማለት ነው።
እዚሁ ከተማ ውስጥ ከሆኑ፣ ክፍለ ሀገር ካሉት ራሳቸው ካልመጡ delivery service የላችሁም። እሺ፣ እናመሰግናለን።
ተመልካቾቻችን፣ የዛሬው ዝግጅታችንን በዚሁ አበቃን። ይህ መሰል ቪዲዮችን ለማግኘት ከፈለጉ subscribe በማድረግ የደውል ምልክቷን ይጫኑ። Like፣ share፣ comment በማድረግ የዩቲዩቡ ቤተሰብ ይሁኑ። ለዛሬው ሰላም።